وقال الثالث اللهم استأجرت أجراء፣ ጌታዬ ሆይ እኔ ደግሞ ኪራይተኞችን ተከራይቼ ወይም ደግሞ ሰዎችን ቀጥሬ አሰራ ነበር ስራንና ወአዕጠይቱሁም አጅረሁም፣ ከዛ ደሞዛቸው በደረሰ ጊዜ ደሞዛቸውን መስጠት ጀመርኩ። ገይረ ረጁልን ዋሂድን፣ አንድ ሰው ብቻ ቀረ። ተረከ ለዚ ለሁ ወዘሀበ፣ ድርሻውን ሳይወስድ ወይም ደሞዙን ሄደ። ፈሰመርቱ አጅረሁ፣ ደሞዙን ግን እኔ አላጠፋሁበትም። ፈሰመርቱ ማለት አበዛሁለት። በዛ ደሞዙ የሆነ እየቆየ ሲሄድ በዛ ደሞዙ የሆነ እንስሶችን ገዛሁለት። እነሱ እየተዋለዱ እየበዙለት፣ ያ ሲዋለድ ደግሞ ወደ ሌላ ነገር እየገዛሁ ገንዘቦቹን በጣም አበዛሁለት። ሐታ ከሱረት ሚንሁ አልአምዋሉ፣ በጣም እስኪበዛለት ደረጃ ደረሱ። ወአማ ሳሊሱ ፈኢነሁ የዝኩሩ አነሁ እስተእጀረ ኡጀራአ አላ ዐመሊን፣ በአንድ ስራ ላይ ቅጥረኞችን ቀጥሮ ነበረ። ሚን አልአዕማሊ ፈአዕጣሁም ኡጁረሁም፣ ደሞዛቸውን መስጠት ጀመረ። ኢላ ረጁለን ዋሂደን፣ አንድ ሰው ቀረ። ተረከ አጅረሁ፣ ደሞዙን ሳይቀበል ማለት ነው። ፈለም የእኹዝሁ፣ አልወሰደም ነበር። ፈቃመ ሀዘ ልሙስተእጅሩ፣ ይሄ ቀጥሮ አሰሪያቸው እንግዲህ አላህን የሚፈራ ሰው ነበርና ፈሰመረ ልማለ፣ ገንዘቡን አበዛለት። ፈሳረ የተከሰቡ ቢሂ ቢልበይዕ ወሽራ፣ ወደ ንግድ አስገባለትና እየበዛለት ሄደ። ወገይሪ ዛሊከ፣ ወደ ሌላ ነገራቶች አስገባለት። ሐታ ነማ፣ በጣም እስኪበዛ ድረስ። ወሳረ ሚንሁ ኢቢሉን፣ ብዙ ግመሎች ኖሩት። ወበቀሩን፣ ብዙ ላሞች ከብቶች፣ ወገነሙን፣ ብዙ በግና ፍየል፣ ወረቂቁን፣ ብዙ ባሪያዎችም እየገዛ አበዛለት። ወአምዋሉን ዐዚመ፣ ለዛ ገንዘቦቹ በጣም ብዙ ከልክ አለፉ። ፈጃአኒ ባዕደ ሒንን፣ እንግዲህ ከጊዜያቶች በኋላ ያ ሰው መጣ ወደኔ። ፈቃለ ያ ዓብደላህ አዲ ኢለየ አጅሪ፣ ደሞዜን ስጠኝ አለኝ። ፈቃለ ለሁ፣ ምን አለ ይህ ሰው? ያ ዓብደላህ አዕጢኒ አጅሪ፣ ደሞዜን ስጠኝ። ፈቁልቱ፣ ምን አልኩት እኔም ኩሉ ማ ተራ ሚን አጅሪከ፣ ይህ የምታየው ሁሉ እዚህ ጋር ተሰብስቦ ዋሻ ሞልቶ ሚን አልኢቢሊ ወልበቀሪ ወልገነሚ ወረቂቂ፣ ሁሉም ያንተ ነው አለው። ፈቃለ፣ ያ ሰው እያፌዘበት ነው የመሰለው። ለዛ ምን አለ? ፈቃለ ያ ዓብደላህ ላ ተስተህዚኡ ቢ፣ አታፊዝብኝ እንጂ። ፈቁልቱ ላ አስተህዚኡ ቢከ፣ እያፌዝኩ አይደለም አልኩት። ከአነሁ የቁሉ አልኡጅረቱ ለቲ ዐንደከ ቀሊለቱ ከይፈ ሊየ ኩሉ ማ አራ፣ እኔ ትቼው የሄድኩት ደሞዜ መጠን ትንሽ ነው፣ ይህ ሁሉ እንዴት ያንተ ነው ትለኛለህ ነው። ኩሉ ማ አራ ሚን አልኢቢሊ ወልበቀሪ ወልገነም ወረቂቅ ላ ተስተህዚኡ ቢ፣ ለዛ ነው አታፊዝብኝ አለው። ፈቁልቱ ሁወ ለክ፣ አይ ያንተ ነው አልኩት። የሚገርመው ፈአኸዘሁ ኩለሁ፣ አንድም ሳያስቀር ሁሉንም ፈስታቀሁ፣ እየነዳ ወሰዳቸው። ፈለም የትሩክ ሚንሁ ሸይአ፣ አንድንም ሳያስቀር። ከዛ ምን አለ ይህ ሰው? አላሁመ ኢን ኩንቱ ፈዓልቱ ዛሊከ እብቲጋአ ወጅሂክ፣ ለአንተው ብቻ ብዬ ከሆነ ያን የሰራሁት፣ ፈፍሩጅ ዐና ማ ነሕኑ ፊህ፣ ካለንበት ችግር አውጣና አለ። ፈንፈረጀት ሰኽረቱ፣ አሁን የተዘጋው ሙሉ በሙሉ ተከፈተና ወንፈተሐ ልባቡ፣ ሙሉ በሙሉ ተከፈተ። ፈኸረጁ የምሹነ፣ ወጥተው ጉዟቸውን ቀጠሉ። ሊአነሁም፣ እንግዲህ ሐዲስ ሙተፈቁን ዐለይህ ነው፣ ቡኻሪና ሙስሊም ያወሩት ነው። ሊአነሁም ተወሰሉ ኢለላሂ ቢሷሊሕ አዕማሊሂም፣ በጥሩ ስራቸው ተወስሎ ስላደረጉ፣ አለቲ ፈዐሉሃ ኢኽላሰን ሊላሂ ዐዘ ወጀለ፣ ለአላህ ብለው በሰሩት። ዑለሞች ለዛ ምን ይላሉ? እነዚህ ሰዎች በጥሩ ስራቸው ተወሱል አድርገው አላሁ ተዓላ የፈለጉትን ካሳካላቸው፣ ይህ እርግጥ ከሆነ ጥሩ ስራ ከአላህ ውጭ ነው። ጥሩ ስራ ፍጡር ነው። ጥሩ ስራ መክሉቅ ነው። ግን አላሁ ተዓላ በዛ እንኳን ተወሱል አድርገውት እንደሚቻል እርግጥ ሆኖ ተወሱላቸው ከሰመረ ከተከሰተላቸው፣ ፈከይፈ ቢአፍደሊ ኸልቅ ላሂ ተዓላ፣ አላሁ ተዓላ ባላቃቸውና ባበለጣቸው ፍጡር ሲሆን በፍጡር ከተቻለ ነቢያችንን ከየትኛውም ፍጡር ጋር እናወዳድራቸው። ለዛ በጥሩ ስራ ተወሱል ከተቻለ እና ግልጽ ከሆነ መቻሉ፣ በበላጩ ፍጡር ሲሆን ደግሞ ይበልጥ ተወሱል የሚቻል ይሆናል። ፈፊ ሀዘ الحديث من الفوائد والعبر፣ ብዙ ጥቅሞችና ብዙ ትምህርቶች ይወሰዱበታል። ከዛ መካከል ፈዲለቱ ቢር الوالدين፣ ለቤተሰብ ታዛዥ መሆን ምን ያክል ፈዲላ እንዳለው፣ وأنه من الأعمال الصالحة፣ ከጥሩ ስራዎች ውስጥ እንደሆነ፣ التي يفرج بها الكربات፣ አላሁ ተዓላ ጭንቀትን የሚያስወግድበት፣ ويزيل بها الظلمات፣ ጽልመት ከጽልመት አላህ የሚያወጣበት ስራ ነው።
እንደዛውም وفيه فضيلة العفة ራስን መጠበቅ ከወንጀል ምን ያክል ትርፍ እንዳለው ነው። عن الزنا ከዝሙት ሆነ وأن الإنسان إذا عف عن الزنا ራሱን ከዝሙት ከጠበቀ مع قدرته عليه በተለይ እየቻለ፣ እንግዲህ ከዝሙት መራቅ ሲባል አይነት ነው። እየቻለ ሚርቅ አለ፣ አጥቶ ሚርቅ አለ። እሱ አይደለም እዚህ ጋር ዋናው እየቻለ አለማድረጉ እዚህ ላይ የሚጠቀስ ይሆናል። فإن ذلك من أفضل الأعمال ከስራ ሁሉ በላጭ ይሆናል፣ ከጥሩ ስራዎች ሁሉ ውስጥ የሚመደብ ይሆናል። وقد ثبت عن النبي صلى الله عليه وسلم أن هذا من السبعة الذين يظلهم الله في ظله። አላሁ ተዓላ የዛን የጭንቁ ቀን ፀሐይ በምትቀርብና ሁሉም በላቡ በሚርስ ቀን ከጥላው ስር የሚያውላቸው ይሆናሉ። የትኛው? رجل دعته امرأة ذات منصب፣ አንዲት ሴት የጠራችው ተራ ሴት ሳትሆን ذات منصب ደረጃ ቦታ የሚሰጣት ሰዎቹ የሚያከብሯትና ውበቷ የገነነ وجمال በውበት የምትታወቅ፣ فقال ምን ካለ ያ ሰው إني أخاف الله አላህን ፈርቼ ብሎ ከተወው فهذا الرجل ያ ሰው እንግዲህ ሐዲስ ላይ የተጠቀሰው مكنته هذه المرأة التي يحبها من نفسها በጣም ከራሱ አስበልጦ የሚወዳት እንግዲህ እሺ ብላ ፍቃደኛ ሆናለት፣ እሱ ግን فقام خوفا من الله عز وجل። كما أن في هذا الحديث دليل على فضل الأمانة وإصلاح العمل للغير ለሌላው ጥሩ መሆንና አማናን መጠበቅም እንደዛው በዚህ ሐዲስ ይስተዋልበታል። فإن هذا الرجل بإمكانه እየቻለ እየወሰደ ያንን ሁሉ ገንዘብ ወይም ደግሞ በመጣ ጊዜ እኮ ገንዘቡን ብቻ መስጠት ይችል ነበር። ግን لما جاءه الأجير ያ ቅጥረኛው በመጣ ጊዜ أن يعطيه أجره ويبقي هذا المال له ለሱ ማስቀረት ይችል ነበር ድርሻውን ብቻ ሰጥቶ። ولكن لأمانته وثقته አደራ ጠባቂና ታማኝ ከመሆኑ የተነሳ وإخلاصه لأخيه ለወንድሙ የእውነት እውነተኛ መሆኑን ሲገልጽ ونصحه له የእውነት መካሪው መሆኑ ወይም ደግሞ ምንም እንደማይክደው ሲገልጽለት أعطاه كل ما أثمر أجره የእሱ ደሞዙ ያፈራለትን ሁሉ ሰጠው ማለት ነው። ለዛ በዚህ ሐዲስ من الفوائد بيان قدرة الله عز وجل ጌታችንን ችሎታ ይፋ ያደርጋል ያ ሐዲስ حيث إنه تعالى أزال عنهم الصخرة بإذنه فلم تأتي سيارة تزيلها ولم يأتي رجال يزحزحونها ወይ የሚያፈርስ ዶዘር ነገር መጥቶ አይደለም ያፈረሰላቸው ወይም ብዙ ሰዎች ተሰባስበው አይደለም ያስለቀቁላቸው። وإنما هو أمر الله عز وجل أمر الله هذه الصخرة أن تنحدر እየፈራረሰች እንድትወድቅ ያደረገላቸው فتنطبق عليهم ثم እንዲዘጋባቸው መጀመሪያ ثم أمرها أن تنفرج عنهم والله سبحانه وتعالى على كل شيء قدير።